ሀገራችን ያለው የኮሮና ቫይረስ ወረርሽኝ በተመለከተ እንደ አጠቃላይ በተለይ ባለፉት ጥቂት ሳምንታት ውስጥ በቫይረሱ የሚያዙ ሰዎች ቁጥር እጅግ እየጨመረ እንደመጣ ሁላችንም እናውቃለን። በተለይም ከዚህ ቀደም መጀመሪያ አካባቢ ከነበረው በአብዛኛው ከጉዞ ታሪክ ጋር የተያያዙ ታማሚዎችን ከማግኘት፣ ለይቶ ማቆያ ማዕከላት ውስጥ ያሉ ታማሚዎችን ከማግኘት በተለየ መልኩ ባለፈው ወር በተለይ በከፍተኛ ቁጥር የዚህ አይነት ታሪክ የሌላቸውና ከታመሙ ሰዎችም ጋር ንክኪ የሌላቸው ቁጥር በተለይ በአዲስ አበባ ከተማ ውስጥ በከፍተኛ ሁኔታ እየጨመረ ይገኛል። ይህንንም ከዚሁም ጋር ተያይዞም በበሽታውም ከተያዙት ሰዎች ጋር ወደ ከፋ ደረጃ የመድረስ እድሉም የጨመረበትና የሞት ቁጥርም ከዚሁ ጋር ተያይዞ እየጨመረ ይገኛል። እንግዲህ በማህበረሰብ ውስጥ ያለው የስርጭቱ መጠን ሲጨምር፣ እንደዚሁም እንግዲህ እንደምናውቀው የኮቪድ-19 ወረርሽኝ ለዓለማችንም አዲስ የሆነና በየዕለቱ አዲስ ነገር እየተማርን እያሻሻልን ይህንን ለመከላከልና ለመቆጣጠር የሚደረጉ ስትራቴጂዎችን በየጊዜው እየከለስን መሄድ አስፈላጊ ነው። የማህበረሰብ ስርጭት በተለይ ሰፋ ብሎ በሄደበት ወቅት የሚወሰዱ እርምጃዎችና መጀመሪያ አካባቢ በሽታው አንድ ሁለት በነበረበት ወይም ደግሞ ጥቂት በነበረበት የሚወሰዱ እርምጃዎች በዚህ በወረርሽኝ ምላሽ ላይ የራሳቸው የሆነ ባህሪያት አላቸው። ከዚሁ ጋር ተያይዞ እንግዲህ በተለይም አሁን በአገራችን ውስጥ ያለውን የወረርሽኝ ሁኔታ ለመቆጣጠር ለመከላከል ይበልጥ የማህበረሰቡ ተሳትፎ፣ የማህበረሰቡ ባለቤትነት የበለጠ አስፈላጊ የሆነበት ሰዓት ላይ ደርሰናል። ከፍተኛ የማህበረሰብ ንቅናቄና ስራ የሚያስፈልግበት ወቅት ላይም ደርሰናል። ከዚህም አኳያ እንግዲህ አንዳንድ ለውጦችን ማድረግ አስፈላጊ ስለሆነ በቅርቡም የአስቸኳይ ጊዜ አዋጅ ውስጥ የተቀመጡ አንዳንድ እስከዛሬ ስንሰራቸው የነበሩ ለወረርሽኝ ምላሹ የተቀመጡ አሰራሮችን ክለሳዎች የተደረጉበት ሲሆን በትላንትናው ዕለትም የአስቸኳይ ጊዜ አዋጅ ኮሚቴው አጽድቋቸዋል። ስለዚህ ወደ ስራ የሚገቡ ይሆናል። የመጀመሪያው እንግዲህ ከሞትና ከቀብር ጋር በተያያዘ ሲሆን እንግዲህ እንደምታውቁት ባለፉት ጥቂት ሳምንታት ውስጥ በወረርሽኙ በተለይ ማህበረሰብ ውስጥ ከመስፋቱ ጋር ተያይዞ በተለይ በአዲስ አበባ ላይ በማንኛውም ምክንያት በቤት ውስጥም ይሁን በሕክምና ተቋማት ውስጥ የሚሞቱ ሰዎችን ምርመራዎች ከሞቱም በኋላ በተለያየ ምክንያት ሕክምና እየተደረገላቸው የነበረ ቢሆንም ወይም ደግሞ ቤት ውስጥ ከሞቱም ምርመራዎችን ስናደርግ ቆይተናል። በዚህም እስካሁን ወደ 337 ምርመራዎች በአስክሬን ላይ ወይም ከሞቱ በኋላ በቤትና በጤና ተቋማት ውስጥ ተደርጓል። ከነዚህም ውስጥ 211ዱ በጤና ተቋም ውስጥ የነበሩ ሲሆን 166ቱ በቤት ውስጥ ምርመራ የተደረገላቸው ናቸው። ከነዚህ ውስጥ እንግዲህ 30ዎቹ የኮሮና ቫይረስ በሽታ ወይም ቫይረሱ ተገኝቶባቸዋል። እንግዲህ አጠቃላይ እስከ ትላንትናው ድረስ ከሞቱት በሞት የተመዘገቡት 65 ወገኖቻችን ውስጥ እንግዲህ 30ዎቹ በዚህ ሁኔታ ምርመራ ተደርጎ የተገኙ ሲሆን የቀሩት እንግዲህ በሕክምና በአብዛኛው ከኮሮና ቫይረስ ተገኝቶባቸው ሕክምና እየተደረገላቸው ቆይተው ሕይወታቸው ያለፉ ናቸው። ይሄን እንግዲህ ተግባራዊ ስናደርግ ማህበረሰቡ ላይም እንዲሁም በአሰራር ላይም ከፍተኛ አስቸጋሪ ሁኔታዎችም ተፈጥረዋል። ምክንያቱም እንደምናውቀው የዚህ ምርመራ ሳምፕሉ ወይም ናሙናው ተወስዶ ምርመራ ውጤቱ እስኪደርስ ድረስ ቀብር ሳይፈጸም እንዲቆይና ከዛ በኋላ አስፈላጊው ጥንቃቄ የኮቪድ ከሆነ የሚደረጉት ጥንቃቄዎችን ለማድረግ፣ ኮቪድ ካልሆነ ደግሞ ከዚህ ቀደም እንደሚደረገው ቀብሩን ለማድረግ ታሳቢ በማድረግ ምርመራዎቹ ውጤት እስኪደርሱ ቀብሮች እንዲዘገዩ ሲደረግ ቆይቷል። ይሄም እንግዲህ ጤና ተቋማትም ላይ ይሁን ማህበረሰቡ፣ ቤተሰቦችም ላይ ከፍተኛ ጫና ሲፈጥር ቆይቷል። ይሄ እንግዲህ አጠቃላይም የበሽታው ሁኔታ እየሰፋ ከመምጣት አኳያም የቀብር ስነ ስርዓት አፈጻጸሙም ላይ በአጠቃላይ በመንግስት የሚደረገው የዚህ ቀብር የኮቪድ ቀብር አፈጻጸም ላይ የራሱ የሆነ ጫናዎችን አምጥቷል። ከዚሁም ጎን ለጎን እንግዲህ ቅድም እንደገለጽኩት በዓለም አቀፍ ደረጃ ያለውን የሳይንሱንም ሁኔታ በኮቪድ ዙሪያ ያለውን ማሻሻያዎችን ወይም የሚገኙ አዳዲስ እውቀቶችንም እየያዝን መሄድ ስላለብን በኮቪድ ከመሞት ጋር ተያይዞ ቀብር ስነ ስርዓት ላይ አስፈላጊውን ጥንቃቄ ማድረግ ቁልፍ የበሽታውን ለመከላከል ቁልፍ አንዱ እርምጃ ሲሆን፣ ነገር ግን ዋናው ስራ የሚያስፈልገው የአስክሬን በትክክለኛ ሁኔታ ጥንቃቄ ተደርጎ የማዘጋጀት ስራውና አስክሬኑን የማዘጋጀት ስራ ጥንቃቄ የተሞላው እስከሆነ ድረስ ከዛ በኋላ ያለው የቀብር ስራም ከፍተኛ የሆነ የመተላለፍ እድሉ በጣም ዝቅተኛ መሆኑ ብዙ መረጃዎች ያሳያሉ። እነዚህን ሁሉ ከግንዛቤ በማስገባት ቀጣይ የቀብር ሁኔታዎች ላይ የተደረጉ አሰራሮች፣ የተደረጉ ውሳኔዎች በዋነኛነት ሁሉም በማንኛውም ህመም የሚሞቱ በኮቪድም ሊሆን ይችላል፣ ከኮቪድ ውጪ የሬሳ ዝግጅቱ በተመሳሳይ ደረጃ ጥንቃቄ እየተሞላበት እንዲሆንና ዝርዝር የሆነው አሰራሩ መረጃው የሚወጣ ሲሆን፣ ነገር ግን በተለይ የማጽዳት ስራ ተሰርቶ ሁሉንም አስፈላጊው የመሸፈን ስራ ተሰርቶ በጥንቃቄ ሳጥን ውስጥ ከተደረገ በኋላ ቀብር ስነ ስርዓቱ ግን ሁሉንም በቤተሰብና በእድር እንዲፈጸም ውሳኔ ተላልፏል። ስለዚህ ከዚህ በኋላ ያለው በቤት ውስጥም ይሁን በጤና ተቋማት ውስጥ የሚሞቱ ወይም ህይወታቸው የሚያልፍ ወገኖቻችን ናሙና የሚወሰድላቸው ቢሆንም ውጤቱ እስኪመጣ ሳይጠበቅ በተመሳሳይ ደረጃ አስፈላጊው ጥንቃቄ ተደርጎ የቀብር ስነ ስርዓቱ በቤተሰብና በእድሮች ውስጥ ወይም ባለው የማህበረሰቡ በሚያደርገው መንገድ እንዲፈጸም፣ ከዚህ በፊትም በተለዩ ቦታዎች ላይ ብቻ ሲደረግ የነበረው ቀብር ስነ ስርዓት አሁንም ቤተሰብ በመረጠው ቦታ ላይ ቀብሮቹ እንዲፈጸሙ ውሳኔዎችን አስተላልፈናል። ስለዚህ እንግዲህ ማህበረሰቡ ቅድምም እንደጠቀስኩት ይበልጥ ኃላፊነትን መውሰድ የሚኖርበት ሰዓትና ሁላችንም የዚህን ወረርሽኝ ለመቆጣጠር ለመከላከል መንግስትና ማህበረሰብ በጋራ መስራት ያለበት ወቅት ላይም ስለሆንን ይህም በማድረግ ማንኛውም ህይወት የሚያልፍ ሰው በቤት ውስጥ ህይወት የሚያልፍ ሰው አሁንም ቀደም ሲል ስናደርግ እንደነበረው በዛ አካባቢ ላለው ጤና ጽሕፈት ቤት ወይም ጤና ተቋም ወይም ባሉት የስልክ ቁጥሮች ተደውሎ በመንገር ናሙና እንዲወሰድ በማድረግ ከዛ በኋላ አስፈላጊውን ጥንቃቄ አድርጎ የሬሳውን በማዘጋጀት ቀብር እንዲፈጸም ይደረጋል። በጤና ተቋም ደግሞ የሚያልፉ ከሆነ ጤና ተቋማቱ ኃላፊነቱን ወስደው የሬሳውን ዝግጅት አድርገው ለቤተሰብ የሚያስረክቡ ይሆናል። ቤተሰብም ያን ቀብር ይፈጽማል። ቀጥታ ግን ከጤና ተቋም ግን ወደ ቀብር ቦታ መሄድ ግን አስገዳጅ የሚሆንበትና ወደ ቤት ሳይሄዱ በተቻለ መጠን ያሉትን ንክኪና የማስተላለፍ እድሉን መቀነስም ስለሚያስፈልግ ወደ ቀብር ቦታ ቀጥታ ከጤና ተቋም ሄደው ቀብር እንዲፈጸም ይደረጋል ማለት ነው። እንግዲህ ይሄንን ስንል የናሙና ምርመራውን ግን መውሰዳችን የምንቀጥልበት በዋነኛነቱ እንደሚታወቀው በዚህ ህይወታቸው ቢያልፍም በዚህ ምክንያት ምርመራው ላይ የኮቪድ positive ሆነው ከተገኙ ቤተሰቦቻቸውን ንክኪ ያላቸውን ሁሉ መከታተልና መመርመር ስለሚያስፈልግ ናሙና መውሰዱ ግን በነበረበት የሚቀጥል ይሆናል። ሌላው ከበሽታው ቁጥር መጨመር ጋር ተያይዞ አሁን የኮቪድ በሽታ positive ሆነው ሕክምና ላይ የሚገኙት በአብዛኛው በሚባል ደረጃ በጣም መጠነኛ ወይም ምንም አይነት የህመም ምልክት የሌለባቸው ሲሆኑ፣ ነገር ግን እስካሁን ባለን አሰራር መሰረት ሁሉንም የኮቪድ positive የሆኑ ታካሚዎችን ወደ ተዘጋጁ ሕክምና ማዕከላት እያስገባን ሕክምና ስንሰጥ ወይም ክትትል ለማድረግ ስናስገባ እንደነበር ይታወቃል። የዛኑ ያህል በኮቪድ ከተያዙት ውስጥ ደግሞ ከበፊት በጣም ጥቂት አንድ ሁለት የሚባል የጽኑ ህሙማን የነበሩም ቢሆንም አሁን ግን በጸና የሚታመሙ ወይም በከፋ ደረጃ ህመም የሚኖራቸው ሰዎችም የዛኑ ያህል ቁጥሩ እየጨመረ መጥቷል። ስለዚህ አሁን ትልቅ ቁጥር ያለውን ከ80% ወይም 85% በላይ ያለውን ጥቂት የህመም ስሜት ወይም ምንም አይነት የህመም ስሜት የሌላቸውን በጤና ተቋማት ውስጥ አስተኝቶ ማከሙ ሌሎች ቁጥሩ እየጨመረ ሲሄድ ሌሎች የሕክምናው ወይም አስተኝቶ ማከሙ የግድ የሚያስፈልጋቸውን ሰዎች ለማከም የማያስችለን ሁኔታ እየተፈጠረ ይገኛል። እነዚህ ተቋማት በዋነኛነት በተለይ የኦክሲጅን ድጋፍ እንደዚሁም ሌላ የጽኑ ህሙማን ድጋፍ ለሚያስፈልጋቸው ታማሚዎች ማድረግ አስፈላጊ በመሆኑ እነዚህ በመጠነኛ ምልክት ወይም ደግሞ ቀላል ምልክት ወይም ምንም አይነት ምልክት የሌላቸው ትልቅ ቁጥር ያላቸውን ታማሚዎች የሚችሉ ከሆነ፣ የቤታቸው ሁኔታ የሚፈቅድ ከሆነ በቤት ውስጥ ራሳቸውን አግልለው እንዲቆዩና አስፈላጊው የጤና ክትትል በስልክና በአካልም እንደ አስፈላጊነቱ እየተደረገ የሚቆይበትን መንገድ የማመቻቸት፣ ነገር ግን ይሄንም የራሱ guideline ያለውና የቤታቸው ሁኔታ ራሳቸው ለይተው ማቆየት የሚችሉበት፣ አስፈላጊው ድጋፍ ማግኘት የሚችሉበት፣ ሌሎች ደግሞ አብረዋቸው ያሉ ተጓዳኝ በሽታ ያለባቸው ሊጋለጡ የሚችሉ ሰዎች የሌሉበት፣ እነዚህን የመሳሰሉ ሁኔታዎችን ያሟሉ ሲሆኑ በቤት ውስጥ ክትትል እያደረጉ እንዲቆዩ የምናደርግበት፣ ይህንን ግን ማሟላት ካልቻሉ ደግሞ ቀደም ሲል እንደነበረው በሕክምና ተቋማት ሳይሆን ለለይቶ ማቆያ ወይም ለኳረንቲን የተዘጋጁ እንደ ዩኒቨርሲቲዎች ወይም ሌሎች ማዕከላት ላይ እንዲቆዩና ብዙም የሕክምና ድጋፍ የማያስፈልጋቸው ስለሆኑ በእነዚህ ቦታዎች ራሳቸው ለይተው በመቆየት እስከሚያገግሙ እንዲቆዩ የማድረግ ስራን ከዚህ በኋላ የምንሰራ መሆኑን ማሳወቅ እንወዳለን። ይሄን እንግዲህ ስንል አሁንም ደግሜ መጥቀስ የምፈልገው ይሄንን በዚህ በነበርንበት አካሄድ ብንቀጥል የጤና ሲስተሙም መሸከም የማይችለውና በትክክል ድጋፍ የሚያስፈልጋቸውን ሰዎች ደግሞ ድጋፍ መስጠት የማንችልበት ሁኔታ ውስጥ ልንገባ ስለምንችል ቀደም ብለን የዚህን አይነት ለውጦች ማድረጉ አስፈላጊ ሆኗል። በዚህም እንግዲህ ማህበረሰቡም ይበልጥ ኃላፊነትን ይበልጥ ባለቤትነትን የዚህ በሽታ መቆጣጠር ላይ መውሰድ የሚኖርበት መሆኑንም በዚሁ አጋጣሚ ማሳሰብ እወዳለሁ። ከዚሁ ጋር ተያይዞ እንግዲህ የዚህ አይነት ስትራቴጂ ወይም የአሰራር ለውጦችን ስናመጣ ጎን ለጎን ከዚሁ ጋር የሚሄዱ ሌሎች ስራዎችንም ማየት አለብን። ከዚሁ ጋር ተያይዞ አንዱ እንግዲህ ከውጭ የሚመጡ ሰዎችን የሚደረገው የኳረንቲን አገልግሎት ላይም በተመሳሳይ ማሻሻያ ማድረግ አስፈልጓል። እንግዲህ አሁን ቀደም ብዬ እንደጠቀስኩት በኮቪድ ወረርሽኙ በመጨመሩ በተለይ ቀላልና መጠነኛ ህመም ያላቸውን ወደ ቤት ውስጥ ግን መቆየት የማይችሉትን በእነዚህ የኳረንቲን ማዕከላት ማቆየትም በማስፈለጉ፣ በአጠቃላይ የኳረንቲን የ14 ቀን ቆይታው ላይ ያለውም ጫና በመንግስትም ሆነ በማህበረሰቡ ከፍተኛ እየሆነ በመምጣቱም፣ እንደዚሁም እንግዲህ ያሉትንም ሳይንሳዊ መረጃዎችንም በማየት በተለይ በአብዛኛው በሚባል ደረጃ የዚህ በሽታ የሚታይበት ወቅት በተወሰነ ቁጥር እስከ 14 ቀን ሊደርስ ቢችልም አብዛኛው በሚባል ደረጃ በአምስተኛው ቀን እስከ ስድስተኛው ቀን ላይ የሚታይ ከመሆኑም ጋር ተያይዞ አጠቃላይ እንግዲህ የህብረተሰቡን ተሳትፎ በማጎልበት ወረርሽኙን የመግታት አሁንም ከዚህ በኋላ ላለን አካሄድ ቁልፍ በመሆኑ እዚህም ላይ ማሻሻያዎች ተደርገዋል። ስለዚህ ከዚህ በኋላ ከውጭ የሚመጡ በተለይ በቦሌ አየር መንገድ የሚገቡ መንገደኞቻችንን በተመለከተ፣ በራሳቸው የሚመጡትን መንገደኞች በተመለከተ ከመምጣታቸው በ72 ሰዓት ውስጥ ወይም በ3 ቀናት ውስጥ የተመረመሩት የኮቪድ-19 አሁን ምርመራ እያደረግነው ያለነው አይነት የPCR ምርመራ አድርገው ከመጡ negative ከሆኑ እሱን ይዘው ሲመጡ ተጨማሪ ናሙና እዚህ እንደደረሱ እንዲሰጡ ተደርጎ 14 ቀን በቤታቸው ተለይተው እንዲቆዩ የማድረግ ስራ የሚጀመር ይሆናል። ነገር ግን ውጤት ተመርምረው መምጣት ያልቻሉ፣ ይዘው መምጣት ያልቻሉ መንገደኞችን ግን የ7 ቀን ኳረንቲን እንዲያደርጉና ተመርምረው ነፃ ሲሆኑ እንዲወጡ የሚደረግ ይሆናል። ከዚሁ ጋር ተያይዞ እንግዲህ በድንበሮችም የሚገቡ እንግዲህ በርካታ ወገኖቻችን እንዳሉ ይታወቃል። በአብዛኛው ይሄን ምርመራ ይዞ መምጣት እንደማይችሉም ይታወቃል። ስለዚህ በተመሳሳዩ እነሱም የ7 ቀን ኳረንቲን አድርገው ምርመራ ተደርጎላቸው እንዲወጡ የሚደረግ ሲሆን፣ ይህንንም ለማድረግ እንግዲህ በተለይ ወደ ቤት ኳረንቲን የሚሄዱት ላይ አስፈላጊው የስልክ ክትትልም የማድረግና የማስተማር ስራ የመስራቱን ሁኔታ የሚቀጥል ይሆናል። ስለዚህ እነዚህን ስራዎች እንግዲህ ስንሰራ አሁንም እንግዲህ ማሳሰብ የምንፈልገው ይህንን በሽታ የዚህ በሽታ ቁጥር ወይም የወረርሽኙ ቁጥር በተለይ እየሰፋ ከመምጣቱ አኳያ አሁንም ከሌሎች ያሉበትን ሁኔታ ስናይ አሁንም ያለንበት ሁኔታ ወደ ከፋ ደረጃ እንዳይደርስ ብዙ ስራዎችን አሁን መስራት የምንችልበት እድል ያለን ጊዜ ነው። እነዚህን ለውጦችም ስናመጣ ይበልጥ ማህበረሰቡ ኃላፊነቱን ወስዶ ይህንን በሽታ ለመቆጣጠር የሚሰጡትን direction ኦች ወይም የሚሰጡትን አቅጣጫዎች እየተገበረ በቤት ውስጥ መለየት ሲኖርበት የሚደረጉ ጥንቃቄዎችን በማድረግ ይህንን የዚህን በሽታ ወረርሽኝ የመቆጣጠርና የመከላከል ስራው ላይ ትልቅ ሚና እንደሚኖረው ታሳቢ በማድረግ ነው። ስለዚህ ይሄንን አሁንም በጋራ አጠናክረን እንድንቀጥል ማድረግ የሚገባንን ጥንቃቄዎችን ከግል ንጽህና ጀምሮ አካላዊ ርቀትን፣ የማስክን ወይም አፍና አፍንጫን የመሸፈን ስራን፣ ከቤት ውስጥ በተቻለ መጠን አለመንቀሳቀስን አሁንም አጠንክረን እንድንተገብር እያሳሰብኩ ተጨማሪ የሆኑ ማብራሪያዎችን ደግሞ ዶክተር ኤባ አባተ መጥተው እንዲሰጡልን እጋብዛለሁ። አመሰግናለሁ።
እንግዲህ ሁላችንም እንደምናውቀው ጤና ሚኒስቴር፣ ሌሎች አጋር አካላት፣ መንግስት፣ እናንተንም ጭምር ኮቪድ በዓለም ላይ ከተከሰተ ጀምሮ ከፍተኛ ርብርብ በማድረግ ሀገራችን ላይ ሊያመጣ የሚችለውን ጫና ለመቀነስ ከፍተኛ ስራ ሲሰራ ነበረ። ያ ስራ የራሱን ውጤት አምጥቶ በተቻለ መጠን ኮቪድ ኢትዮጵያ ውስጥ ከገባበት ጊዜ ጀምሮ ያለው ሁኔታ ዘገም ባለ መንገድ የሚሄድበት ሁኔታ የነበረበትና በተለይ ባለፉት 3-4 ሳምንታት ግን በከፍተኛ በሚባል ደረጃ በፍጥነት በተለይ በቫይረሱ በሰውነታቸው ውስጥ ያሉ ግለሰቦች ቁጥር በየጊዜው እየጨመረ መምጣቱን ሁላችንም የምንገነዘበው ነው። ይሄ እንግዲህ ከፍተኛ ጥንቃቄ፣ ከፍተኛ ስራ መስራት አሁንም እንደሚኖርብንና በተለይ ደግሞ መንግስትም ይህንን የሚመሩት አካላት እየተከተሉ ያሉ አሰራሮቻቸውን ቆም ብሎ ፈትሸው አሁን ያለውን ጫና ከመቋቋም አንጻር ደግሞ ሊያስችል የሚችል ሁኔታን መፍጠር ስለሚኖርብን በዚህ ረገድ የተወሰኑ ማሻሻያዎች ተደርገዋል። እንግዲህ የመጀመሪያም ቅድም ሲገለጽ እንደነበረው በተለይ የአስከሬን ግብዓት አፈጻጸም ላይ በፊት የነበሩ የተለያዩ ጫናዎች ነበሩ። እንደምናውቀው እንግዲህ አስከሬን ትልቅ የሆነ ክብር ይሰጣል በማህበረሰባችን። ከነፍስ እንግዲህ ከስጋ ከተለየ ጀምሮ ወደ ግብዓተ መሬት እስከሚገባ ድረስ ከፍተኛ ጥንቃቄና በተቻለ መጠን ማህበራዊ ሕይወትን በማያዛባ መንገድ የምንከተለው የራሱ የሆነ ራሱን የቻለ አሰራር አለው። እንግዲህ ኮቪድ ከመጣ በኋላ ስንከተል የነበረው እንግዲህ ለክትትልም እንዲረዳን በማለት ምርመራ ይደረጋል። ምርመራ ከተደረገ በኋላ positive የሆኑ ሁኔታዎች ሲፈጠሩ ለዛ የተዘጋጀ ፕሮቶኮል አሰራር ስላለ በዛ መሰረት ግብዓተ መሬት እንዲፈጸም ይደረግ ነበረና ይሄ እንግዲህ በማህበራዊ ሕይወት ላይ ከፍተኛ የሆነ ጫና እንዳመጣ ሁላችሁም የምታውቁት ነው። መጀመሪያው ከፍጥነት አንጻር አስከሬን በጊዜው መቀበር ይኖርበታል። ነገር ግን ውጤት ከማድረስ አንጻር ምንም እንኳን በሂደት በ24 ሰዓት ውስጥ ማውጣት ቢቻልም ካለው አጠቃላይ ማህበራዊ ሕይወት አንጻር ይሄም ራሱ በቂ አይደለም። ምክንያቱም አስከሬኖች አንዳንዴ ከቦታ ቦታ የሚዘዋወሩበትም ሁኔታ አለ። ከሁሉ በላይ ደግሞ ጊዜም ሳይፈጅ ደግሞ በቶሎ መፈጸም የሚገባቸው አሰራርም የእምነት ተግባራቶችም እንዳሉ ሁላችንም እንገነዘባለን። ስለዚህ አሁን የወጣው ለውጥ በተቻለ መጠን 3 ወይ 4 የሚሆኑ ዋና ዋና ነገሮችን የሚመልስ ነው። የመጀመሪያው ሁሉም አሁን ያለንበት ሁኔታ ኮቪድ ወረርሽኝ በሰፊው እየተሰፋፋ ያለበት ሁኔታ ላይ ስላለን ማንኛውም ቀብር በተቻለ መጠን መንግስት ባስቀመጠው ህግጋት እና በተለይ ደግሞ ጥንቃቄን መሰረት ባደረገ መንገድ መፈጸም አለበት በሚል ውሳኔ ተሰጥቷል። ከዚህ በፊት ይሄ አፈጻጸም ውስን የሚሆነው በቫይረሱ በሰውነታቸው መኖሩ ከተረጋገጠ በኋላ ለሚኖሩ አስከሬኖች ነበረ። አሁን ግን ተፈጻሚነቱ ለሁሉም መሆኑ ልዩ ያደርገዋል። ሁለተኛው እንግዲህ የላብራቶሪ ምርመራ እንደ አንድ ቅድመ ሁኔታና ውጤቱ ከተጠበቀ በኋላ ነበረ ግብዓተ መሬት የሚፈጸመው። ያም በአዲሱ መመሪያ መሰረት ተለውጦ የላብራቶሪ ምርመራ ሳይደረግ የሚፈጸም ግብዓተ መሬት አይኖርም። ነገር ግን የምርመራ ውጤቱ ሳይጠበቅ ወዲያው ቀብር ማስፈጸም እንደሚቻል አዲሱ መመሪያ ያንን ያስተናግዳል። በሶስተኛ ደረጃ ልዩ እንግዲህ የሚያደርገው በፊት ከነበረው አሰራር ቦታዎችን ከመምረጥ አኳያ በፊት ለዚህ ተብሎ የተዘጋጁ ቦታዎች አሉ። ያ ቦታ እንግዲህ በሰፊው ይህንን ነገር በምንተገብርበት ወቅት ያንን መተግበር አስቸጋሪ ስለሚሆን በተወሰነ መንገድ ደግሞ ማህበረሰቡ የሚያነሳቸው ጥያቄዎች አሉ። እንግዲህ ሁላችንም እንደምናውቀው በአካባቢያችን በምንኖርበት በቀያችን የሚፈጸም የግብዓተ መሬት አፈጻጸም ስነ ስርዓት ስላለ ማህበረሰቡ ያንን የመፈለግ ሁኔታ አለ። ከአፈጻጸምም አንጻር ደግሞ በፊት በምንከተለው መንገድም ብንሄድ አስቸጋሪ ስለሚሆን ይሄም በማህበረሰቡ በየቀኑ በሚያደርገው የዕለት ተዕለት ኑሮ በቀየው በአካባቢው በሚኖሩ የቀብር ስፍራዎች መፈጸም እንደሚቻል የአዲሱ መመሪያ ይህንንም ያስተናግዳል። እንግዲህ አራተኛ ለየት የሚያደርገው ይህንን ኃላፊነት በተለይ ከቫይረሱ በሰውነታቸው እንዳለ ከታወቀ በኋላ ሙሉን ኃላፊነቱን ወስዶ የሚያስፈጽመው መንግስት ብቻ የነበረበት ነው። አሁን ግን ይሄንን ማህበረሰቡ በጋራ በትስስር መሰራት በሚያስችል መንገድ የተቀመጠበት ነው። እንግዲህ አንደኛ ራሱ በአካባቢው የሚቀበርበት ሁኔታ አለ። የግብአት፣ የግነዛ፣ ሌሎች ጉዳዮችም ለዛ ተብለው የተዘጋጁ መመሪያዎች አሉ። እነዛን መመሪያ በተከተለ የአካባቢው ማህበረሰብ እነዛን መመሪያዎች ተከትሎ የሚፈጽምበት ሁኔታ ያለ ነው የሚሆነው። ከዛ ባሻገር ደግሞ ሁሉም የመንግስት አካላትም በማህበራዊ ህይወት ውስጥም ያሉ አደረጃጀቶችም ቤተሰብም ጭምር ሊከተላቸው የሚገቡት ደግሞ መመሪያዎችም ተካተውበታል። ስለዚህ በጋራ በቅንጅት የቀብር ሁኔታ የሚፈጸምበት ነው የሚሆነው። ቁጥሩም በፊት ከነበረው ለውጥ የለውም። እስከ 50 የሚደርስ የቀብር ግለሰቦች ናቸው ቀብሩን ሊፈጽሙ የሚችሉት። እንዲሁም ደግሞ እንደምናውቀው እንግዲህ ከቀብርም በኋላ የሚኖሩ የተለያዩ የምንከተላቸው ማህበራዊ ነክ የሆኑ ስርዓቶቻችንም ኮቪድን ከማስፋፋት አንጻር ከፍተኛ የሆነ ሚና ስለሚጫወቱ እነሱ ላይም የተቀመጡ restriction ኖች አሉ ወይም ውስንነትን የሚገድቡ መመሪያዎች አሉ። ስለዚህ በተቻለ መጠን ኮቪድን ከማስፋፋት አንጻር ሚና ሊኖራቸው የሚችሉት ሁኔታዎችን ታሳቢ በማድረግ ይሄ መመሪያ እንደ አዲስ እንዲወጣ ተደርጓል። ስለዚህ ማህበረሰቡም እንደ ጥያቄ ሲያቀርበው የነበረ ችግርም ሆኖ እኛ ችግሩን አስተውለን ስናየው የነበሩትን ነገሮች ከመቅረፍ አንጻር የራሱን የሆነ በጎ ሚና የሚጫወትና ከሁሉ በላይ ደግሞ ኮቪድን ከመከላከል አንጻር ማህበራዊ ሁኔታዎችን አስጠብቆ ነገር ግን ኮቪድን በተጓዳኝ በመከላከል አንጻር የራሱን ደግሞ ሚና የሚጫወት መመሪያ ነው ብለን መናገር እንችላለን። እንግዲህ በሁለተኛ ደረጃ ቫይረሱ በሰውነታቸው መኖሩ ከተረጋገጠ በኋላ ለዛ የተዘጋጁ የሕክምና ማዕከላት እንዳሉ ታውቃላችሁ። እነዛን ሕክምና ማዕከላት እንግዲህ ስንጀምር በየካ ኮተቤ ብንጀምርም ከዛ በኋላ የተስፋፋ ሁኔታዎችን ለመፍጠር ከፍተኛ ጥረት ሲደረግ ቆይቷል። አሁን ባለንበት ሁኔታ እንግዲህ አዲስ አበባ ውስጥ ከ3000 ገደማ የሚሆኑ አልጋዎች ለዛ የተዘጋጁበት፣ በክልልም ከ4000 በላይ አልጋዎች የተዘጋጁበት ሁኔታ ያለና እስካሁን በምንነጋገርበት ወቅት በዚህ ቫይረስ ሰውነታቸው ውስጥ እንዳለ ከታወቀ በኋላ ሁሉም በሚባል ደረጃ በእነዚህ ተቋም ድጋፍ እየተደረገላቸው እንዳለ ይታወቃል። ነገር ግን ባለፉት 3ና 4 ሳምንታት በከፍተኛ ሁኔታ ቫይረሱ ጨምሯል ስርጭቱ። አሁን almost እንግዲህ በአገር ደረጃ ከተመዘገበው 2/3 የሚሆነው በእነዚህ ጊዜያቶች ውስጥ የተመዘገበ ቁጥርና ሁሉም በዚህ ጊዜ ውስጥ የተመዘገበ ወደ 2900 የሚሆኑት በጤና ተቋም አሁንም ድጋፍ እየተደረገላቸው ያለ ሲሆን ይሄ ደግሞ ከፍተኛ ጫናን ይዞ መጥቷል። ለዚህ ዝግጁ ያደረግናቸው ጤና ተቋሞቻችን አሁን ከሞላ ጎደል እየሞሉ ያሉበት ሁኔታ ነው ያለው። ስለዚህ በዚህ ሁኔታ መሄድ የሚያስችል አቅምም ዝግጁነትም ስለሌለ የሌሎች ሀገራትን ደግሞ ተሞክሮዎችን ታሳቢ በማድረግና ከዓለም ጤና ድርጅት እንዲሁም ሌሎች ምክረ ሀሳቦችን በመውሰድ ይሄ ለውጥ ለማድረግ ተችሏል። እንግዲህ ትልቁ ለውጥ ብለን የምንለው እንግዲህ በሽታው በጣም በጽኑ ሁኔታ የሚያጠቃቸውና የሕክምና ድጋፍ የሚፈልጉ ግለሰቦች እንዳሉ ሁሉ ከፍተኛ ቁጥር ያለው በእኛ መረጃ እስከ 90% የሚሆነው ቁጥር በጣም ጤነኛ ሆነው ልክ እንደ ማንኛችንም የሕክምና ተቋም ውስጥ ቆይተው ቆይታ ጊዜያቸውን ከጨረሱ በኋላ ሕክምናቸውን አጠናቀው የሚወጡበት ሁኔታ አለ። ስለዚህ አሁን ባለው አሰራር በዚህ መንገድ የምንቀጥል ከሆነ ጤና ተቋሞቻችን የእነሱን ድጋፍ የሚፈልጉት ህሙማንን ማስተናገድ የሚችሉበት ሁኔታ የሚኖርበት እንዳልሆነ በመረዳት at least በተቻለ መጠን ጤነኛ ሆነው የሕክምና ድጋፍ የማይፈልጉትን ከሁሉ በላይ ደግሞ ለዚህ የወጣ መመሪያዎችና guideline ኖች አሉ። እነሱን የሚያሟሉ ከሆኑ በቤታቸው ይሄንን ክትትል የሚያደርጉበትን ሁኔታ የሚፈቅድ ነው የሚሆነው።
ይህንን ስንል እንግዲህ ማንኛውም ጤነኛ የሆነ ግን ቫይረሱ በሰውነቱ ያለ ግለሰብ በቤቱ ይህንን ክትትል ያደርጋል የሚል ሳይሆን በፈቃደኝነት ላይ የተመሰረተ፣ ለዛ ደግሞ አጠቃላይ አኗኗሩ የቤት ሁኔታው ይሄንን ይፈቅዳል ወይ? ምክንያቱም ቫይረሱ ከቤተሰብ ይጀምራል ስርጭቱ። ቫይረሱ ቤተሰብ ላይ አያቆምም፣ ወደ ጎረቤት ወደ አካባቢ ይሄዳል። ስለዚህ አጠቃላይ ሁኔታው ይሄንን የሚፈቅድ ነው ወይ የሚለው ለዛ የተዘጋጀ መስፈርቶች አሉ። እነሱ መሟላታቸው ከተረጋገጠ በኋላ የግለሰቡን ብቻም ሳይሆን የቤተሰቡን ፈቃደኝነት፣ ምክንያቱም ቤተሰቡ ቤት ውስጥ ይህንን ክትትል በሚያደርግበት ወቅት ድጋፍ የሚያደርጉለት ከጎኑ የቤተሰብ አካላት ሊኖሩት ይገባል። ስለዚህ የእነሱን ፈቃደኝነት ከተመረኮዘ ወይም ደግሞ እዛ ላይ መረጋገጡ ከታወቀ በኋላ ያንን ማረጋገጫ ተይዞ እና ይሄ በሚመለከተው አካል ከታወቀ በኋላ በቤት ውስጥ እንግዲህ ክትትላቸውን የሚያደርጉበት አግባብ ነው ያለው። ይሄ ሲሆን እንግዲህ ይህንን የሚከታተሉ ደግሞ የሕክምና ባለሙያዎች፣ ይህንን የሚከታተሉ አጠቃላይ ቅኝት ስራውን የሚሰሩ ከላይ እስከታች ባለው የጤና አደረጃጀት እንዲሁም ሌሎችንም አደረጃጀቶችን በመጨመር ይህንን ክትትል የምንቆጣጠርበት የምንከታተልበትም አግባብ እንዳለ ታሳቢ መደረግ ይኖርበታል። እንግዲህ ይሄ ደረጃ ላይ ለመድረስ እንግዲህ የተወሰነው ቅድም ባልኩት መረጃና ይሄ ደግሞ መጀመሪያም ኢትዮጵያ ውስጥ ብቻም ሳይሆን ትልልቁ ሀገራት አሜሪካንም ጭምር ይሄ አሰራር ቀደም ብለው እየተገበሩበት ያለው፣ ነገር ግን እኛ ስርጭቱንም በሀገር ደረጃ በደንብ ጠልቀን ሳናይ ከሁሉ በላይ ደግሞ አኗኗራችንንም ግንዛቤ ውስጥ በማስገባት መጀመሪያ ችግሩ በጣም ችግር እስከሚሆን ድረስ ማየትና ከዛ በኋላ እዛ ደረጃ ላይ በምንደርስበት ወቅት ይህንን እየከለስን መሄዱ አቅጣጫ ስለተቀመጠ በዛ መንገድ የተሰራ መሆኑን መግለጽ እንወዳለን። እንግዲህ ሌላው ለውጥ የተደረገበት ቅድም የተገለጸው በተለይ በአስገድዶ ለይቶ ማቆያ ውስጥ ያለው የጊዜ መጠን እና ደግሞ ሌሎች አጠቃላይ እንቅስቃሴዎች በተመለከተ አሁንም ይህንን ከመደገፍ አንጻር አንዳንድ ለውጦች ተደርገዋል። እንግዲህ እንደምናውቀው መጀመሪያ በዓለም ላይ ኮቪድ መከሰቱን ከታወቀ በኋላ ከቦሌ አየር መንገድ ጀምሮ በመግቢያ በየብስ በሮቻችን የምናደርጋቸው የተለያዩ ክትትሎች አሉ። ከሙቀት ልየታ እና ምልክት ያለውን ከመለየት ውጪ ከዚህ በፊት በየቤታቸው ሲሄዱ የነበረበት ሁኔታ እንዳለ እናውቃለን። ከዛ በኋላ ቫይረሱ አድማሱን አስፍቶ በነበረበት ወቅት ደግሞ በመንግስት በተሰጠውም አቅጣጫ አስገድዶ ማቆያ quarantine center ኦች ተቋቁመው እያንዳንዱ መንገደኛ እዛ ለ14 ቀን ሲቆይ የነበረበት ሁኔታ እንዳለ ነው። ከዚህም ደግሞ ከፍተኛ የሆነ ጥቅም እንደተገኘበት ያው ሁላችንም እናውቃለን። ከፍተኛ ቁጥር ያለው መንገደኛ ተጓዥ ቫይረሱ በሰውነታቸው አግኝተን ወደ ሕክምና ጣቢያዎች የተመራበት ሁኔታ አለ። ነገር ግን አሁንም ቅድም ሲገለጽ እንደነበረው የተለያዩ መረጃዎችን ታሳቢ በማድረግ ከፍተኛ ልምድ ያላቸው ሀገራትም እየተከተሉበት ያለውን ሁኔታ ግንዛቤ ውስጥ በመውሰድ ከሁሉ በላይ ደግሞ አጠቃላይ የእኛ ዝግጁነታችን አቅምን እና ደግሞ ጠቀሜታን ታሳቢ በማድረግ በተለይ እያንዳንዱ በአይሮፕላን የሚገቡ መንገደኞች ከመጡበት ቦታ ከ3 ቀን በፊት ቫይረሱ በሰውነታቸው ውስጥ መኖሩን ማረጋገጫ ምርመራ አድርገው ያ ምርመራ negative ሆኖ የሚመጡ ከሆነ ሆቴል ውስጥ መቆየት ሳይኖርባቸው በአየር መንገዶቻችን አካባቢ የሚኖረውን የጤና ስነ ስርዓት አልፈው ያ ጤና ስነ ስርዓት እንግዲህ የነሱን አድራሻ ሌሎች መረጃዎችን መውሰድና የላብራቶሪ ምርመራ ናሙና የሚወሰድበት አግባብ አለ። ይህንን ካሟሉ በኋላ ለ14 ቀን በቤታቸው ቆይታ የሚያደርጉበት ሁኔታ አለ። እንግዲህ የላብራቶሪ ምርመራ ናሙናው በ2 በ3 ቀን ውስጥ ከታወቀ በኋላ ምናልባት ከነዚህ ውስጥ እንኳን ለየት ያሉ ነገሮችም ቢኖሩ ቀጥታ የቅኝት ስርዓታችን ስላለ የቅኝት ስርዓታችንን ተጠቅመን ባሉበት ሁኔታዎችን የምንከታተልበትን መንገድ ደግሞ ምንቀጥል ነው የሚሆነው። ስለዚህ በፊት በነበረው በተለይ ውጤት ይዘው ለሚመጡት በቀጥታ ወደ ቤታቸው የሚሄዱበት፣ በቀጥታ ስንል ግን ከጤና አኳያ ደግሞ መከተል የሚገባንን ናሙና መውሰድንም ጨምሮ አድርገን የምንለቃቸው ወይም ወደ ቤታቸው የሚሄዱበት ሁኔታ ነው ያለው። ሌሎቹ ግን አንዳንድ ተጓዦች ደግሞ ይሄንን ምርመራ ባሉበት ሀገር ለማድረግ ወይም ደግሞ ለማግኘት ውስንነት ሊኖር ይችላል የሚልም ግምት ውስጥ ገብቷል። ስለዚህ ይህንን ማድረግ የማይችሉ መንገደኞች በሚመጡበት ወቅት አስገዳጅ ለይቶ ማቆያ ውስጥ ለ7 ቀን የመቆየት ግዴታ ይኖርባቸዋል። ስለዚህ እዛ በሚቆዩበት ወቅት ከዚህ በፊት እንደምናደርገው ናሙና ወስደን ናሙናቸው ታይቶ የጤና ሁኔታቸው ክትትል በማድረግ መጨረሻ ላይ የጤና ሁኔታቸውም የናሙና ውጤቱንም መሰረት በማድረግ ውሳኔ የሚሰጥበት ሁኔታ ነው ያለው። እዚህ ላይ ያለው ለውጥ እንግዲህ ከ14 ቀን የነበረውን ወደ 7 ቀን የማሳጠሩ ነው። እንግዲህ ይሄ ተፈጻሚነቱ በአየር መንገድም ብቻም ሳይሆን በተለይ ደግሞ በየብስ የሚገቡ መንገደኞችንም ይጨምራል። እንግዲህ የየብስ በተለይ ኳራንቲን ማዕከሎቻችን በጣም ውስንነት እንዳለባቸው እናውቃለን። እዛ ላይም ስራዎችን መስራት ካልቻልን፣ በፍጥነት ምርመራዎችን አድርገን ውሳኔ መስጠት ካልቻልን ቫይረሱን ከማሰራጨት አንጻር ደግሞ የራሱን ሚና ስለሚጫወት በተለይ አዲሱ አሰራር ያንን የሚደግፍ ነው የሚሆነው። ስለዚህ በዚህ አግባብ አሁንም በየብስ የሚገቡ መንገደኞች ለ7 ቀን ቆይታ የሚያደርጉበት፣ የጤና ክትትል የሚያገኙበት፣ የላቦራቶሪ ምርመራ የሚያደርጉበትና የሁለቱን ውጤት መሰረት በማድረግ ደግሞ ውሳኔ በመስጠት ከማህበረሰቡ ጋር የሚቀላቀሉበት ነው የሚሆነው። እንግዲህ ከማህበረሰቡ ጋር በቀጥታ ይቀላቀላሉ ስንል የእዝ ሰንሰለቱን ወይም ደግሞ ክትትላችንን እናቆማለን ማለት አይደለም። የምንወስዳቸው መረጃዎች አሉ፣ የቤት አድራሻዎች አሉ። እነሱ ልናገኝበት የምንችልባቸው በሙሉ መረጃዎችን ወስደን ነው። ስለዚህ በዛ አግባብ በስልክ በአካልም ያንን የጤና ሁኔታቸው የምንከታተልበት ሁኔታም እንዳለ ታሳቢ ማድረግ አስፈላጊ ነው። ምናልባት አዲስ አበባ ላይም ብቻ የማይቆዩ ወደ ክልልም የሚሄዱ መንገደኞች እንኳን ቢኖሩ ከክልል ጤና ተቋማት ጋር ይህንን ከሚያስተባብሩ አካላት ጋር ያለን ደግሞ የስራ ግንኙነት የእዝ ሰንሰለትም ስላለን በእነሱ ደግሞ ይሄ ክትትል የሚደረግበት ነው። ምናልባት እንግዲህ የነዚህ አፈጻጸም በተለይ የኳራንቲን እና ደግሞ በቫይረሱ በሰውነታቸው ውስጥ ኖረው የተገኙ ግለሰቦችን በጣም ጤነኛ የሆኑትን በቤት የማቆየቱ ከቦታ ቦታ ልዩነት ሊኖረው እንደሚችልም ታሳቢ ተደርጓል። ምክንያቱም የበሽታው ስርጭትን እንግዲህ ስናይ አንዳንድ ቦታዎች ላይ ከፍተኛ ጫናን ያመጣ እንደ አዲስ አበባ ወደ 73 74% አጠቃላይ ጫናው አዲስ አበባ ላይ ነው ያለው። ስለዚህ ቅድም ስንነጋገርበት የነበረው ጫና አዲስ አበባ ላይ ስለሆነ በቀጥታ አዲስ አበባ ላይ ተግባራዊ የምናደርገው፣ አንዳንድ ክልሎች ደግሞ በራሳቸው ነባራዊ ሁኔታና ዝግጁነትና በተለይ ለዛ የተዘጋጁ ተቋማት አሁንም በበቂ ሁኔታ ያንን ማስተናገድ የሚችሉበት ከሆነ በዛ የሚሄዱበት፣ ነገር ግን አሁንም ጫናው በሚመጣበት ወቅት ይሄ መመሪያ ስለወጣ በቀጥታ ወደዚህ መመሪያም ደግሞ የሚመጡበት የክልል ነባራዊ ሁኔታዎችንም ታሳቢ ባደረገ መንገድ የወጡ መሆናቸውን ለመግለጽ እወዳለሁ። ያው መጨረሻ ላይ እንግዲህ ማለት የምንፈልገው የመገናኛ ብዙሃን፣ አጠቃላይ ማህበረሰቡ፣ ይሄንን ደግሞ ሲያስተባብሩ የነበሩ የመንግስት አካላት፣ ከፍተኛ አመራሮች ከፍተኛ ርብርብ በማድረግ የኮቪድን ጫና ለመቀነስ ከፍተኛ ስራ ተሰርቷል። ውጤትም የመጀመሪያዎቹ አካባቢ የሰራናቸው ቫይረሱን ስርጭት በተወሰነ መንገድ ከማዘግየት አንጻር የራሱን ሚና መጫወቱን ሁላችንም እናውቃለን። ነገር ግን ከባለፉት ሳምንታት በኋላ ያየናቸው ሁኔታዎች ግን አሁንም ስንገልጽ እንደነበረው የሕክምና ተቋሞቻችን፣ የሕክምና ባለሙያዎቻችን፣ ማህበረሰቡም ራሱ ላይ ከፍተኛ ጫናን እያመጡ ነው ያሉት። ስለዚህ አሁን ያለንበት ሁኔታ እጅግ በከፍተኛ ሁኔታ ተረባርበን በተለይ የሚወርዱ መመሪያዎችን ከመተግበር አንጻር ያንን በመፈጸም እንዲሁም ደግሞ ይህንን ለመግታት የሚሰሩ ሌሎች ተያያዥ ስራዎች ይኖራሉ። ያንንም በቅንጅት ከመተግበር አንጻር ማህበረሰባችን አሁንም ከፍተኛ ሚና እንዲጫወት በአደራ ጭምር ማሳሰብ እንወዳለን። ይህንን ማድረግ የማንችል ግን ከሆነ አሁንም ከዝግጁነት አንጻር ሌሎች ስራዎችን መስራት እየቻልን አሁንም ርብርባችን ኮቪድ ላይ ብቻም ሲሆን ከፍተኛ ጫናዎች ከኮቪድ ብቻም ሳይሆን ተጓዳኝ የ social፣ የኢኮኖሚ እንዲሁም ደግሞ በጤናም አንጻር የሚመጡት ከፍተኛ የሆነ ቀውስ ውስጥ ሊከተን እንደሚችል ግንዛቤ በማድረግ ከመንግስት የሚወርዱ፣ ከጤና ሚኒስቴር የሚሰጡ መመሪያዎችን፣ ከጤና ባለሙያዎች የሚሰጡ ምክረ ሀሳቦችን ከመቀበል አንጻር ማህበረሰባችን ቆም ብሎ ይሄንን የሚተገብርበትን ሁኔታ እንዲተገብር አደራ ማለት እንፈልጋለን። እንግዲህ ጥያቄው የማይገባንን ይስጠንም አይደለም። በጣም ቀላል፣ እንደውም ለሌላውም መምከር፣ ማሳሰብ፣ አደራ ማለት የማይገባው ጤናችሁን ጠብቁ ነው። ራሳችሁን ጠብቁ ነው። ራሳችንን በምንጠብቅበት ወቅት ቤተሰባችንን፣ ማህበረሰባችንን፣ አገራችንን ስለምንጠብቅ፣ ስለዚህ ይሄንን ነው ለማለት የምንፈልገው።